ሰላም፣ እንዴት ናችሁልን? ተመልሰናል። ለዛሬም በጣም ትወዱታላችሁ እንዲሁም ትልቅ ትምህርት ትወስዱበታላችሁ ብለን ያሰብነውን ገራሚ ወጣ ያለ ታሪክ የያዘውን horror ልንለው የምንችል science fiction የፊልም ዘውግ የያዘውን The Substance ብለው ርዕስ ያወጡለትን ገራሚ movie ያመጣንላችሁ። Like በማድረግ ቪዲዮ ለብዙ ሰው እንዲደርስ እያደረጋችሁ አበርታቱን። ይመቻችሁ። ሰናይ ጊዜ። ይህ ምርጥ movie የሚጀምረው ዋናው ገጸ ባህሪያችን ኤሊዛቤት ስፓርክ ስሟም የሆሊውድ የዝነኞች መንገድ ላይም በኮከብ መሬት ላይም ተጽፎ በክብር ሲቀመጥላት እያየንም ይሆናል። ከቆይታም በኋላ ራሷ ኤሊዛቤት ስፓርክም በቅርብ የተሰራላት ስሟና ኮከቧም ላይ ቆማ በብዛት ጋዜጠኞችም ፎቶም እያነሷት እንዲሁ የሚያደንቋት ሰዎች ቱሪስቶችም እዛ እየመጡ ከኮከቧም ጋር ፎቶም እየተነሱ ከጊዜያትም በኋላ ጊዜያትም እያለፉ ሲመጡ አመታት አመታትን እየወለዱ ያ ኮከብ እያረጀ እየተሰነጠቀ ድሮ ሳይረግጡት የሚያልፉ ሰዎች አሁን ምንም ሳይመስላቸው እየረገጡት እያለፉ ምግብ ሁላ ላዩ ላይ ሲደፋበት እያየን የኤሊዛቤት ስፓርክ ዝናም እንደዚሁ እየቀነሰ ትዕይንታችንም በዚሁ ራሷ ኤሊዛቤት ጋም ወስዶን እድሜዋም ሄዶ ወጣትነቷም አልፎ የ50ኛ ዓመት ልደቷም እንደደረሰም እያየን ለዓመታት የሰራችበት የሴቶች የአካል ብቃት እንቅስቃሴ show ንም አቅርባ ለእረፍትም ወጥታ መጸዳጃ ቤት ልገባም ስትል የሴቶች እንደተዘጋ ማይታ ማንም አያየኝም በሚል ወደ ወንዶች ጋም ገብታም ትጠቀማለች። እዛውም የ show producer ሃርቪ የተባለውም ግለሰብ ወደ ውስጥ ስልክ እያወራ ገብቶ እሷን ሳያት በስልክ ውስጥ ወጣት ሴት ለ show ፈልግልኝ እስኪ፣ ይቺ ኤሊዛቤት አርጅታለች፣ ትኩረት እየሳበችልንም አይደለም፣ show ወጣት ሴት ነው የሚፈልገው እያለ እየተናገረ ጨራርሶም ሲወጣ ውስጥ የነበረችው ኤሊዛቤት ጉዷንም ሰምታ ልቧ ተሰብሮ ራሷን በመስታወትም እያየች የወጣትነት መልኳም እየጠፋ መሆኑንም ለራሷም ትረዳለች። ግን መመለስ ወደ ወጣትነትም ጊዜዋ መመለስ ባለመቻሏ እየተከፋች ከስራ ወጥታ ስትሄድ ቢልቦርድ ላይ የነበረው የእሷ ትልቅ ፎቶ ሲነሳ ማይታ ይባስ እየተበሳጨች በተዘናጋችም ሰዓት ከጎን በመጣ መኪናም ተገጭታ አደጋም ደርሶባት ሆስፒታልም ትወሰዳለች። እዛም ሙሉ ምርመራም በዶክተሩ በኩል ተደርጎላት ጤነኛ እንደሆነችም አረጋግጠው ዶክተሩም ዛሬ ልደቷ እንደሆነ ስላወቀ መልካም ልደት እያለ ሚስቱም እንደምታደንቃትም ይነግራታል። ኤሊዛቤት ግን የውስጧ ብሶትም ይዟት እንባ እየተናነቃት ልክ ዶክተሩ እንደወጣ እዛ ያለው ወጣት ነርስም ኤሊዛቤት ልትሄድ ስትል እንባዋን ስላየ ቆይ በሚል ህብረ ሰረሰሯን ነካ ነካም እያደረገ check ም አድርጎ ለነገርየው ብቁ መሆኗንም ተናግሮ ምን ማለቱ እንደሆነም ስትጠይቀው ለመሄድ ብቁ ነሽም ብሎ ኮቷንም ይሰጣታል። እኛም እጁ ላይ የሆነ ጠባሳ ነገር እንዳለበትም እናያለን። ከሆስፒታልም እንደወጣች የኮቷ ኪስ ውስጥም የሆነ Substance ተብሎ የተጻፈበት flash እና ከጀርባው ስልክ እንዳለም እያየች በወረቀትም የኔን ህይወት ቀይሮልኛል የሚል ጽሑፍም አይታ ግራ እየተጋባች እዛውም ድሮ 10ኛ ክፍል አብረው የተማሩ ፍሬድ የሚባል ሸምገል ያለ ሰውዬም አግኝቷት አስታውሷት አሁንም በጣም ቆንጆና ወጣት ምንም እንዳልተቀየረችም እየነገራት የሆነ ቀን ሻይ ቡና እንበልም ብሎ ስልኩን በወረቀት ላይ ጽፎ ሰጥቷትም ይሄዳል። ኤሊዛቤትም እሱን ተሰናብታ ወደ ቤትም ገብታ ያንን ኪሷ ውስጥ ያገኘችውን flash ቲቪዋ ላይ ሰክታም ታየዋለች። በቪዲዮም አንድ ግለሰብ እየተናገረ ራሳችሁን የተሻለ በጣም ወጣት በጣም ቆንጆ አድርጋችሁ አስባችሁ አታውቁም ወይ? ይህ ንጥረ ነገር አንዴ ራሳችሁን ስትወጉት ከዲኤንኤያችሁ ሌላ የእናንተን የተለየ አካል እንዲፈጠር በማድረግ ይፈጥርላችኋል። ይህ ንጥረ ነገር The Substance ይባላል። ይህ ንጥረ ነገርን ከወሰዳችሁና የራሳችሁን የተሻለ version ሰው ከፈጠራችሁ በኋላ ግን ግዴታ አንድ ሳምንት 7 ቀን ራሳችሁን፣ አንድ ሳምንት ደግሞ አዲሱን version ኣችሁን መሆን አለባችሁ። አንድ መርሳት የሌለባችሁ ሁለቱም ሰዎች ራሳችሁ መሆናችሁንና የተሻለውን እናንታችሁን ታዲያ መርጣችሁ ከ7 ቀኑ የተለየ ማብዛት የለባችሁም ይላል። ህርፍ ምን ጉድ ነው! ኤሊዛቤትም የምሰማው ነገር ሁላ ተረት ተረት ነው በሚል ሳታምን ቀርታ flash ኡንም ነቅላ ቆሻሻ መጣያ ውስጥ ትጥሏለች። አመሻሽ ላይ ግን ወጣት እያለች የተሸለመቻቸውን ሽልማቶችም አይታ ጊዜውን አስታውሳ አሁን ያለችበት የእርጅና ጊዜን እያሰበች በንዴት ሽልማቱን ወርውራም ሰባብራ የጣለችውን flash መልሳ ከቆሻሻ መጣያ ውስጥም አውጥታ ጀርባው ላይ ባለው ስልክም ደውላ substance ኡን እንደምትፈልግ ስትናገር በስልክ ውስጥ ያለው ግለሰብም አድራሻ ያዢ በማለት የምትሄድበትን አድራሻም ነግሯት ሌላ ምንም ሳይላት ስልኩን ጆሮዋ ላይም ይዘጓል።
በቀጣይ ቀን ኤሊዛቤትም ቤቷ ላይ የተላኩትን ጋዜጣና ፖስታዎችም እያየች ጋዜጣ ላይ እሷ በምትሰራበት ቦታ አዲስ ለወጣት ሴት ማስታወቂያ እንደወጣ እያየች ስትበሳጭ፣ በሌላ ፖስታም ማታ ካወራችው ድርጅትም 503 የሚል ቁጥር እንደተላከላትም አይታ ያንን ቁጥር ይዛ የተነገራት አድራሻ ጋር አምርታ በቁጥሩም በማድረግ ፊት ለፊት ያገኘችውን በርም ከፍታ በሩም በትንሹ ሲከፈትላት በዛም ወደ ውስጥም ስትገባ አንድ ነጭ ቤት ውስጥም የተለያዩ ቁጥር ያለባቸው ሳጥኖችም እያየች ከእሷ ሌላ 207 ቁጥር እንዳለም አይታ የራሷን 503 ቁጥርንም ከፍታ ውስጥ ያለውን ካርቶን ይዛ በፍጥነት ወደ ቤት ትመለሳለች። ቤትም ላይ ካርቶኑን ከፍታ ስትመለከት ውስጥም ላይ በመጀመሪያ ነገርየውን የምታስጀምርበት መርፌም እንዳለ፣ ቀጥሎ የምታረጋጋበት ሌላ መርፌ፣ ሶስተኛ ስዊች፣ ከአንዱ ሰውነት ወደ ሌላ ሰውነት የምትቀየርበት ሌላ መርፌ፣ አራተኛ ላይ ደግሞ ሁለቱም አካላቷ ለ7 ቀን የሚወስዱት ፍሳሽ ምግብ እንዳለም ታያለች። ወዮ በመቀጠልም እንዲህ የሚል ማኑዋልም እንደተቀመጠ አይታ የማኑዋሉን ጽሑፍም ስታነብ ይህ ነገር አንዴ ብቻ በህይወቷ እንደምታስጀምረው፣ ካስጀመረችው በኋላ ሁሌ መርፌውን እየወጋች ራሷን እንደምታረጋጋ፣ በየ7 ቀን ደግሞ ከአንዱ ሰውነት ወደ ሌላኛው ሰውነት ግዴታ እንደምትቀየርም በጽሁፍም ነግሯት፣ ሁሌም ግን አስታውሺ አንቺ በሰውነት ሁለት ብትሆኚም ሁለቱም ላይ ራስሽ አንዷ ነሽም ይላታል። ኤሊዛቤትም የመጣው ይምጣ ከዚህ እርጅና እሚብስ የለም በሚል ባኞ ቤት ገብታ ራሷን በመስታወት እያየች የማስጀመሪያውን መርፌ አንስታ substance ኡን ሞልታ ራሷን ወግታ ነገርየውን ታስጀምሯለች። ግን ምንም ለውጥም ስላላየች የተጭበረበረችም ሲመስላት እዛው ክፉኛ አዙሯት መሬት ወድቃ ከጀርቧም የሆነ ነገር እየተንቀሳቀሰ አይኗ ሳይቀር ሲቀያየር እያየን ጀርቧም ተሰንጥቆና ተተርክኮ ተከፍቶ በሚገርም መልኩ አዲስ ሰው ከሰውነቷ ሲወጣም እያየን ከቆይታም በኋላ ያረጀችው ኤሊዛቤት ራሷን ስታ መሬት እንደተዘረረች ወጣት ቆንጅዬ ከውስጡ የወጣች ሴትም ራሷን በመስታወት እያየች ነገርየው መስራቱን ትረዳለች። በለው እናንተ ብትሆኑ አሁን ላይ የዚህን ነገር ጣጣ ሳትሰሙ ይህን ነገር ደፍራችሁ ራሳችሁ ላይ ትሞክሩታላችሁ? እስኪ መልሶቻችሁን comment ላይ ጻፉልን። ወጣቷና ቆንጅየዋ ኤሊዛቤትም ራሷን ያረጀችውን ኤሊዛቤት እያየች የተቀደደዋን የጀርባዋን ክፍልም ሰፍታላት ያንን ለ7 ቀን የሚቆየውን ፍሳሽ ምግብም በመርፌም ሰጥታት አሮጊቷ ኤሊዛቤትም ራሷን ብስትም መተንፈስ ትጀምራለች። እዛውም ወጣቷ ኤሊዛቤት ጆሮዋ ላይ ከፍተኛ ጩኸት እየተሰማት ሲነስራትና ሲያዞራት በፍጥነት ያንን መረጋጊያ መርፌ አውጥታ ከአረጀችው ኤሊዛቤት ጀርባም ፍሳሹን ወስዳ ራሷንም ወግታ ወዲያው ትረጋጋለች። ለ7 ቀን በዚህ ውብ ገላም ለመቆየትም ሂደቱን ታስጀምራለች። Wow! እሷም ታዲያ ዝንጥ ብላ በእሷ ላይ ማስታወቂያ የወጣባት ስራ ላይ ሄዳም ተወዳድራ ገምጋሚዎቹም ሳይቀሩ ተገርመውባት ማለውባት ከአንዳንድ ትቀጠራለች። ፕሮዲውሰሩ ሃርቪም ሲያያት ገና እንዳያት ልቡም ወዷት እየማለለባት ለስራው ብቁ መሆኗንም ይነግራታል። እሷም ታዲያ ስሟ ኤሊዛቤት ሳይሆን ሱም ብላ እንደተዋወቀች እየሰማን ግን በየሳምንቱ ለ7 ቀን ግዴታ የታመመችባትን እናቷን ከከተማ ወጥታ እንደምትንከባከብና ለእሱም ስታስፈቅድ ሃርቪም ይህንን ውበትና ገላ ማጣት ስላልፈለገ በምትለው ይስማማል። ብዙም ሳይቆይ እሱም የእሷን ፎቶ በትልቅ ቢልቦርድም ቤቷ ፊት ለፊት እንደተሰቀለም እያየች ምኞቷን በመሳካቱ ትደሰታለች። በዚህ መልኩ ቀናቶች እየሄዱ ሱም ታዲያ በደስታ የሞዴልነት ስራዋንም በሚገባ ስትሰራም ቆይታ የማይደርስ የለም። ሰባተኛው ቀን ደርሶ ወደ ኤሊዛቤት ጋም አምርታ የ7 ቀኑ ምግብና ማረጋጊያውም ስላለቀ የእሷን ደም ከኤሊዛቤት ጋም መርፌና syringe ም ተጠቅማ በማኗሉ መሰረት ስታቀያይር ወዲያው አሮጊቷ ኤሊዛቤት ነቅታ ወጣቷ ሱም ራሷን ትስታለች። ኤሊዛቤትም ሱን እያየች የጀርባ ህመሟም ስላለ እየጮኸች ራሷን ለማረጋጋት ሞክራ ሻልም ሲላት ለባብሳ ወደ ድሮ ስራዋ ቦታም ስትሄድ ሃርቪ ሆዬም አግኝቷት የት ጠፍተሽ ነውም እያለ ከስራዋ እንደተሰናበተችና ከእሷ ጋር በመስራታቸው ደስተኞች እንደነበሩም ነግሯት እቃዎቿን ሙሉም ሰጥቶ ይሸኛታል። ኤሊዛቤትም ቤት ስትመለስ ከ Substance ድርጅት የተላከላት አዲስ ፖስታንም አግኝታ የ7 ቀን ምግቧም እንደደረሰም ተነግሯት እንደባለፈው ወደ ቦታውም ሄዳ ከሳጥን ውስጥም የተቀመጠላትን ካርቶን ይዛም ቤት ትመለሳለች። ልክ 7 ቀኑም ሲደርስ መልሳ ወጣቷ ሱም ትነሳለች። ሱም ታዲያ ባኞ ቤቱ ጀርባ ያለውን ግድግዳ በስታ ድብቅ ክፍልም ሰርታ እዛም ራሷን የሳተችውን ኤሊዛቤትን አስገብታ የእሷን የድሮ ፎቶዎችን በጠቅላላ እዛ ድብቅ ክፍል ውስጥም ታደርጋለች። ቀናቶችም እየሄዱ የሳምንቱ መጨረሻ ሱሆዬም ከወጣቶች ጋር ወጥታ ፈታ ስትልም አምሽታ ቤትም ከአንዱ መልከ መልካም ወጣት ጋም ተመልሳ ፈታ ማለቷን ቀጥላም በነበረበት ሰዓት ሰባቱ ቀንም ደርሶ መገባደጃውም ስላለቀና ምግቡም አልቆም ስለነበረ በጀሮዋም በኩል ደምም እየወጣ ሲያዞራት በፍጥነት ወደ ኤሊዛቤት ጋር ማመርታ እየተበሰጫጨች አንቺ አሮጊት እያለች እየተናገረች የመጣ ይምጣም በሚል ይህ ምሽት ሊያመልጠኝ አይገባም ብላ ከኤሊዛቤት ጀርባም ሌላ ሳይፈቀድላት ተጨማሪ የማረጋጊያ ንጥረ ነገር ስባ አውጥታ ራሷን ወግታ ለጥቂት ሰዓታቶችም ተረጋግታ ያንን ምሽት ከወጣቱም ጋር ታሳልፋለች። በቀጣይ ቀን ኤሊዛቤትም ቃሽታ የሰውነቷ አካል በጀርባዋ ሲፈስም አይታ ባናም ስትነቃ ሱም ራሷን ስታ እንደተኛችም እያየች ወደ ሳሎናም ስትወጣ ማታውን ሱሆዬ ስትጠጣም አምሽታ እንደነበርና ያ ወጣትም የሞተር ሄልሜቱን ረስቶ ስለሄደ ነገ እመለሳለሁ የሚል ደብዳቤ መጻፉን እያየች እየተበሳጨች በሚያስደነግጥ መልኩ ታዲያ እጇንም ስታይ አንዱ ጣቷ መልኩን ቀይሮ ክፉኛ አርጅቶ አስፈሪ ገጽታ እንደያዘም ታያለች። በለው በዚህ የተደናገጠችው ኤሊዛቤትም በፍጥነት ወደ ድርጅቱ ስልክም ደውላ የተፈጠረውን ወጣቷ እሷ ማታ ላይ ሰክራ በስህተት ከ7 ቀኑ ውጪ ጥቂት ሰዓታትም ወጣት ሆና እንደቆየችና አሁን ላይም እጇ ላይ የተፈጠረውን ስታስረዳ ይህ የኔ ስህተት አይደለም የእሷ ነው ብትልም ሁለቱም አንቺ ነሽ፣ አንድ የሆነ ነገር ደግሞ ወደ ኋላ አንመልሰውም፣ ለወደፊቱ ብቻ 7 ቀኑን በጭራሽ እንዳታበዥም ትባላለች። ኤሊዛቤትም በዚህ የተበሳጨች በቲቪ ራሷን ወጣቷን ሱን እያየች እየተናደደች የ7 ቀን ምግቡም እንደደረሰም ተነግሯት ወደ ቦታው ሜዳ ስትወስድ በአሁኑም የሆነ ድምፅም ተሰምቷት ተደናግጣም በፍጥነት ትወጣለች። ውጪም ላይ ታዲያ ጣቷን እየከለለች አንድ ሬስቶራንት ውስጥም ገብታ ተቀምጣ በነበረ ሰዓት አንድ ሽማግሌም ሰውዬ እንዲህ ሆኖ አርጅቶ መቆየት ረጅም ነው፣ ሰባቱ ቀንም ይረዝማል እያለ እየተናገረ wallet ኡም ሲወድቅ ከ wallet ኡ ውስጥ ቁጥር 207ን እንደያዘና እጁም ላይ ያ በፊት ያከማት ወጣቱ ነርስ ያለበት ጠባሳም እንዳለም እያየች ጭራሽ ደግሞ ጀርባውም ላይ እንደሷ ስፌትም ስላለበት እሱም የ substance ኡ ተጠቃሚ መሆኑን ትረዳለች። ምንም ቢሆን እውነተኛ ማንነትሽ ትልቅ ቦታም አላት፣ እሱን አትርሽ እያለም ሲናገራት ተነስታ ልትወጣም ስትል እየጮኸባት ወጣቷ አንቺ ያረጀቿን አንቺን በልታም ትጨርሻለች፣ ተጠንቀቂ የሚል ትልቅ መልእክትም ይነግራታል። ወዮ ኤሊዛቤትም እንዲሁ እንደተናበረች ውጪም ወጥታ ቤቷ አቅራቢያም ላይ እሱ አብረው ያደረችው ወጣትም ሄልሜቱንና ሞተሩን ሲወስድ አግኝታ አፍጥጣ እያየችው እሱም ግራ ተጋብቶባት ምንም ሳይላት ሞተሩን እየነዳም ይሄዳል። ቤት ገብታ ይሄ ያረጀች ማንነቷን ግዴታ መውደድና መቆየትም ስላለባት ያ ስልክ የሰጣት የድሮ ጓደኛዋ ፍሬድ ጋም ደውላ ለእራትም ትጋብዟለች። እሱም ማመን እያቃተው ከአንዳንድ ተስማምቶ 2 ሰዓት ላይ ለመገናኘት ቀጠሮም ይይዛሉ። ኤሊዛቤትም አምሮባት ለመሄድ የተለያዩ ሜካፖች ፊቷ ላይ ብትጠቀምም የእሱን ቁንጅና ራሷ ላይ ማምጣትም ስላልቻለች ተበሰጫጭታ እየጮኸች መሄዱን ትተዋለች። በቀጣይ ቀን ወጣቷ እሱም ነቅታ እሷን ሆና ስራም ተመልሳ በስራ መሃልም ታዲያ ቀረጻ እያደረገች ከቂጧም ላይ የሆነ እብጠት ነገር ማይታ ተደናግጣ ከቀረጻው ራቅ ብላ መጸዳጃ ቤትም ገብታ እብጠቱ ምን እንደሆነ ለማወቅ ስትሞክር ባልጠበቀችው መልኩ እብጠቱን እየገፋች በእምብርቷ በኩል ስታወጣው የሚበላ የዶሮ እግር እንደሆነም ስታይና ስትደናገጥ እኛም ይህ ሁላ በህልሟ እየቃዠች እንደሆነም እያየን እሱም ከኤሊዛቤት አጠገብ ሆናም ነቅታ ወደ ሳሎን ስትገባ ኤሊዛቤት ሆዬ ሙሉ ዶሮ ቅርጥፍ አድርጋ እንደበላችና ዝርክርክ እንዳለች እሱም አይታ ይቺ አሮጊት እያለች በራሷን በኤሊዛቤት ላይም ትበሳጫለች። ርፍ ወደ ስራም ገብታ የቀረጻው ቦታ እንደተዘጋ ማይታ ግራ ተጋብታ ወደ ሃርቪም ጋር ሄዳ ምን ተፈጥሮ እንደሆነ ስትጠይቀው እሱም ህዝቡ አንቺን ስለወደደሽ ትልቁ 50 ሚሊዮን live ተመልካች ያለው የበዓል ዋዜማ ፕሮግራምን መሪ አድርገንሻልም ይላታል። Wow! እሱም ማመን እያቃታት ትደሰታለች። እንግዲህ ከዚህ በኋላ ነገሮች እየከፉና እያስጠሉም ይመጣሉ። ተዘጋጁ። ወጣቷ እሱም ወደ አረጀችው ኤሊዛቤት ጋር ድጋሚም አልመለስም በሚል ከእላፊ 7 ቀኑን ቢያልፍም ከኤሊዛቤት ጀርባ ውስጥ ማረጋጊያውን ከልክ በላይ እየሳበችም እየወሰደች ብዙ ቀናትም ወጣት ሆናም ትቆያለች። በስተመጨረሻ ግን ማረጋጊያውም አልቆ ኤሊዛቤትም ከቀናት በኋላ ወደ ራሷም ስትመለስ ግማሽ ሰውነቷ በጣም ያረጀ ሰውነት እንደያዘም እያየች ማመን እያቃታት በጭንቀት ስልክ ለድርጅቱ ደውላ ወጣቷ እኔ ነገሮችን እያበላሸችም ስለሆነ ቀናቶችም ከልኳ በላይ እየወሰደች ነው ብትልም እሷም አንቺ አንቺም እሷ አንድ ናችሁ የሚል መልስ እየተሰጣት ማቆም ከፈለግሽ ግን እዚህ ጋር ነገሮች ሳይከፉ አቁሚም ስትባል ካቆምኩ ወደ ነበርኩበት ወደ 50 ዓመቴ ጤነኛ ሁኜ እመለሳለሁ ብላም ትጠይቃለች። በጭራሽ አትመለሽም፣ ግን እዚሁ ላይ ነገሮች ሳይከፉ ማቆም ትችያለሽም ተብላ ኤሊዛቤትም ነገሩን አሰብ አድርጋበት ከዚህ በኋላ 7 ቀኑን በትክክል እየጠበቀች ለመለወጥም አስባ ማቆሙንም ትተወዋለች። በዚህ መልኩ ቤትም እየተሰቃየች መዋሏንም ቀጥላ አንድ አመሻሽ ላይ ከሃርቪ የተሰጣትን የ cooking መጽሐፍ እያየች ስታበስል በቲቪም ሱ ታዋቂ show ላይ ቀርባ ድሮ የተቀረጸችውን እየተናገረች ኤሊዛቤትንም ታቃት እንደሆነ ስትጠየቅ ሱ ሆዬም ብዙም አላቃትም፣ ምክንያቱም እሷ የድሮ ሰው ስለሆነች የሚል መልስም ሰጥታ ኤሊዛቤትም በዛ እየተበሳጨች ቲቪው ላይ እንቁላል እየወረወረች ሱም ስለ ውበቷም ስትጠየቅ እንዲሁ በኩራትም ስትናገር እዚህ ያለችው ኤሊዛቤት ደሟ እየፈላ ይህ ነው ውበትሽም በሚል ከኔ ነው የወጣሹም እያለች ያረጀ ሰውነቷን ለቲቪው እያሳየች ከፊት የእሱ ቢልቦርድን ማየትም ስለመረራት በጋዜጣም ለጣጥፋ ትሸፍኗለች። በቀጣይ ቀን ሱ ተሯም ደርሶ ነቅታ ቤቱም በኤሊዛቤት እንዳልነበር ሆኖም ስታየው እየተበስጫጨች ይቺ አሮጊት ሴትዮ ከዚህ በኋላ መመለስ የለባትም በሚል ማረጋጊያውን ደጋግማ ከኤሊዛቤት ጀርባም ላይ ወስዳ ለቀናት የሚሆናትን ቀርታም ታዘጋጃለች። በዚህ መልኩ ህይወት ቀጥላ 3 ወራት ሙሉ አልፈው አስቡት፣ 3 ወራት። ሱም ነገ ለሚደረገው ትልቁ የአዲስ ዓመት ፕሮግራም መሪም ለማዘጋጀት እየተዘገጃጀች photoshoot ም ታደርጋለች። ቤት ስትመለስም ታዲያ ከአንድ ወጣት ጋም ለማደር እየተዘገጃጀች ማረጋጊያዋን ወግታ ለመመለስ ወደ ኤሊዛቤት ጋም ስትገባ እንዳለቀባትም አይታ መልሳ ከጀርባዋ ልትስብ ብትልም ደም ወጥቶ ሙሉ ለሙሉ ማረጋጊያው እንዳለቀም ታያለች። በለው በድንጋጤ ለድርጅቱም ደውላ ማረጋጊያው እንዳለቀባትና መፍትሄው ምን እንደሆነ እየጠየቀች እዛውም ሲነስራትም እያየናት ሰውየውም ካለቀ ግዴታ ወደዛኛው ሰውነት ተመልሰሽ የ7 ቀኑ ምግብ እንዲዘዋወር ማድረግ አለብሽም ሲላት እሱም ታዲያ ወደ አሮጊቷ ኤሊዛቤት መቀየርም ከብዷት አይሆንም እያለች እዛው ብትከራከርም አዙሯት መውደቅም ጀምራ እንደምንም ብላ ግን syringe ኡንም በማድረግ ደሟን ወደ ኤሊዛቤት እንዲገባም አድርጋ ኤሊዛቤትም ከወራት በኋላ ትነቃለች። ባኞ ቤት ላይም ድምፅ የሰማው ወጣትም ግራ ተጋብቶ እሱን ደህና እንደሆነች ሊጠይቃት ቢሞክርም ሰውነቷ ሙሉ ለሙሉ የተቀየረው ኤሊዛቤትም ነቅታ ወጥታ በሩን ዘግታበት ውጣ ብላ ጮኻበት። እሱም ድምጿ ሲቀየርበትም ተደናግጦ ማነሽ እያለም በርግጎ ሮጦም ይወጣል። እኛም ኤሊዛቤትን ስናያት ባልጠበቅነው መልኩ ክፉኛ አርጅታ ጸጉሯ አልቆ መላጣ ሆና ቃል በቃል ሰው ሳይሆን ሌላ ፍጥረት መስላ ለመራመድ ራሱ ስትሞክር በጣም ስለተዳከመች መራመድ ራሱ አቅቷት መሬት እየወደቀች እየተነሳች ስትራመድ እናያታለን። አላርፍ ያለች ጣት ይልኳል ይሄ ነው። 50 ዓመቷ ላይ እኮ በጣም ቆንጆ ነበረች። ከዚህ አንጻር እሷም ታዲያ በፍጥነት ስልኳን አንስታ ለድርጅቱ ደውላ ይህ ነገር በቃኝ ማቆም እፈልጋለሁም ትላለች። ካቆምሽ በዚሁ ነው የምትቀሪው ብትባልም ልቅር ብላ የማቆሚያውን ንጥረ ነገርም እንደተቀመጠላትም ተነግሯት እሷም ራሷን በሻርፕና ኮፍያም ሸፋፍና ወደ ቦታውም አምርታ መርፌውንና ንጥረ ነገሩን ይዛም ተመልሳ የእሱን ሰውነትም ይዛ ወጥታ ከራሷ ጋር እየታገለች ከወጋሻት ዳግመኛ እሷ መሆናችም የሚል ድምፅ እየተሰማት የመጣ ይምጣም ብላ እስከ ግማሽ ንጥረ ነገሩንም ወግታት እዛው ግን ለአዲስ ዓመቱ ፕሮግራም ቢያንስ ሱ ዳግመኛ ትፈጠር የሚል ሀሳብ ብልጭ ብሎላት መዋቷንም ታቆማለች። እንድትነቃላትም ደሟንም ስትሰጣት በሚገርም መልኩ ሱም ኤሊዛቤትም ነፍስ ዘርተው እርስ በርስ ይተያያሉ። በለው ሱም ታዲያ ያንን የማቆሚያውን መርፌ ማይታ ልትገላት እንደነበረም ስታቅ በንዴት እየገፈተረች አንቺ አሮጊት እያለች እያጋጨች ልትገላት ስትቃረብ ደካማዋ ኤሊዛቤትም አምልጣት ባኞ ቤትም ገብታ ብትዘጋውም ንዴት ላይ ያለችው ሱም ገንጥላ ገብታ እያጋጨች ይዛት ወጥታ እዛው ክፉኛ ቀጥቅጣ ደም በደም አድርጋ በስተመጨረሻም ገላት። ረጋ ስትል ግን በሰራችው ስራ ራሷም ትደናገጣለች። አስቡት፣ ከራሳችሁ የተፈጠረ ሰው ራሳችሁን ሲገላችሁ፣ ወይ ጉድ! እንግዲህ እንዲህ እንዲህ እያለን የዚህ ገራሚ movie ማገባደጃ ትዕይንቶች ላይ ተቃርበናል። ከዚህ በኋላ የሚታዩ ትዕይንቶች ለአይን ስለሚረብሹ ብዙዎቹንም ዩቲዩብ ስለማይፈቅድልን በቃላት ብቻ እንገልጽላችኋለን። ሕፃናትን ባያዩት ይመረጣል። ሱም ኤሊዛቤትን ከገደለችም በኋላ የአዲስ ዓመቱን ፕሮግራም ልታቀርብ ወደ ዝግጅቱ ቦታም ስታመራ የፊት ለፊት ጥርሶቿ አንድ በአንድ እየተነቃነቁ መውለቅ ሲጀምሩ እያየች ተደናግጣ ሃርቪም ሰዎችን ሊያስተዋውቅ ወደ እሷም ይዞ ሲመጣባት ሳትስቅ ጥርሷም ሳይታይባት አስቀይሳ በፍጥነት ወደ ቤት ተመልሳ ሌላ የማስጀመሪያ ንጥረ ነገር መርፌም ይህንን ከወጋሽ ክፉ ነገር ይፈጠራል የሚለውን ማስጠንቀቂያ ሙሉ ለሙሉ ረስታ ራሷን ትወጓለች። እዛውም ራሷንም ስታ የተለያዩ አይኖች አይኗ ውስጥም ሲዘዋወሩና ሲፈጠሩ እያየን ጀርባዋም ተከፍቶ ብዙ ሰዎች እየተፈጠሩ ሲወጡ በሚዘገንን መልኩ የተለያዩ የኤሊዛቤት ፊት ሳይቀር ሰውነቷም ላይ ተፈጥሮ እዛው ተለጣጥፈው አውሬ መስላም ትነሳለች። በለው ያንን የሚዘገንን ሰውነትም ይዛ በኤሊዛቤት ፖስተርም ፊቷንም ከልላ ዝግጅቱም ላይም አምርታ ልታቀርብ ብትሞክርም ሰውም ሲያያት አውሬ መጣብን እያለም እየተሯሯጠም ያመልጣል። እሷም እኔ ሱነኝም ብትልም የሚሰማትም አታ በኃይልም ተመታም መሬት ወድቃ ሰውነቷ እንዳለ እየፈራረጠ ሙሉ እንደ ቲማቲምን ፈራርጣም ትቀራለች። በስተመጨረሻም ፊቷ ብቻም እየተሳበ ከሰውነቷ መጥቶ ያ የኤሊዛቤት ስፓርክል ተብሎ የተጻፈው ኮከብ ላይም ደርሶ እንደ ደም ሙሉ ለሙሉም ተቀይሮም ይፈሳል። በቀጣይ ቀን ደሙም በውሃም ይጸዳል። Wow ፊልም! እንደዚህ አይነት የተመታ ታሪክ ያለው ፊልም መቼም አይታችሁ የምታውቁም አይመስለንም። እንዴት ነው ታዲያ? ጥሩ ትምህርት ያገኛችሁበትም ይመስለናል። በቀጣዩም እንዲሁ ወጣ ያለ ታሪክ ያለው ፊልምም ይዘን ስለምንመጣ ይህን channel subscribe ማድረግ እንዳትረሱ። እስከዛው ግን ቸር ቆዩልን።